በአማራ ምድር በአገዛዙ ጦርና በፋኖ ኃይሎች መካከል የሚካሄደው ውጊያም አሁንም ተባብሶ ሲቀጥል የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተም አንደኛ ኮር ሐምሌ 4 ቀን 2017 ዓ.ም ታላቅ ድል ማስመዝገቡን አስታውቋል። በተለይም የአገዛዙ ሰራዊት ደብረ ታቦር ዩኒቨርሲቲ ደብቆት የነበረው መድፍ ወደ ደብረ ታቦር ኢየሱስ ተራራ በማውጣት የውጊያ ደረጃውን ወደ መድፍ እንዲሸጋገር አድርጓልም የተባለው። በዚህ ከባድ ትንቅንቅ ስለደረሰው አጠቃላይ ሁኔታ መረጃዎችን አሰባስበናል። በስፋት የምታደምጡት ይሆናል። በሚኒሾች እየተመራ ወደ ቀጠናው የገባው አንድ ክፍለ ጦር ያገዛዙ ሰራዊት ከባድ ጥቃትን ማስተናገዱን ምንጮች ገለጹ። ይህ ውጊያም በአሁኑ ሰዓት በአካባቢው ኔትወርክ ጭምር በመዝጋት የአገዛዙ ጦር ከባድ ማጥቃት መክፈቱን የሰማው በዝርዝር የምንመለከተው ሌላኛው መረጃችን ነው። የአገዛዙ ሰራዊት የፋኖ ምት መቋቋም ሲያቅተው በንጹሃን ላይ የዙ 23ና 107 ጥቃት መክፈቱ ተሰማም። በትናንትናው ዕለት ማለትም ሐምሌ 4 ቀን 2017 ዓ.ም ሸዋር ምንጃር ወረዳም ሰዳት ቀበሌ ላይ በከሰም ክፍለ ጦር ከፍተኛ ጉዳት የደረሰበት የብልጽግና ሰራዊት ሙትና ቁስለኛውን ሰብስቦ ከወጣ በኋላ ንጹሃንን በዙ 23ና 107 ጨፍጭፏል ሲሉ የአካባቢ ምንጮች ገልጸዋል። ተጨማሪ መረጃ ይዘናል። በቆይታችንም ቀደም ሲል በአርዕስቱ ያስደመጥናችሁን ዜናዎች እንዲሁም ሌሎች መረጃዎችን ወደ እናንተ ክቡራን ቤተሰቦች በስፋት እናደርሳችኋለን። እናንተም ለቻናሉ አዲስ ከሆናችሁ subscribe እንዲሁም ቪዲዮ like ና share እንድታደርጉ በትህትና እየጠየቅን በቀጥታ ወደ መረጃዎች አለፍን። አብራችሁን ቆዩም። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ ክፍለ ጦር ጌታ ሰው አስረስ ብርጌድ በምዕራብ ወሎ መካነ ሰላም ግንባር ወሳኝ የሚባል ድል ማስመዝገቡን አስታወቅም። ትናንት ለዛሬ ሌሊት ቢሊ ታዳጊ ከተማን ከቦ የነበረው የብርጌዱ ሰራዊት ወደ ጠላት ጊዜያዊ ካምፕ እንደተጠጋ ንጋት ላይ በአንዳንድ ያገዛዙ ጆሮ ጠቢዎች ስለታየም በእነሱ አማካኝነት መረጃ የደረሰው ጠላት በብርሃን ፍጥነት እግሬ አውጪኝ ብሎ ከተማይቱን ለቆ ሲወጣም ከከተማይቱ የአንድ ሰዓት የእግር መንገድ ተከትለው የመካነ ሰላም አናብስቶች ተኩስ ከፍተው በታትነውታል ሲል የብርጌዱ ህዝብ ግንኙነት ገልጿል። የአገዛዙ ጦር ከቢሊ ታዳጊ ከተማ ለቆ ወደ መካነ ሰላም ከተማ አቅጣጫ ተጉዞም ምሳ ሰዓት ላይ ድቢ የሚባል ትምህርት ቤት ውስጥ ገብቶ ሆድን ሊሞላ እንዳሰፈሰፈም ድንገት ከየት መጡ ሳይባል የጌታ ሰው አስረስ ብርጌድ ፋኖች የተኩስ ማስ ሲያወርዱበት እግሩን ነቅሎ ለመሸሽ መገደዱም ታውቋል። በተደረገው የተኩስ ልውውጥ በጠላት ላይ የደረሰውን ሰብአዊና ቁሳዊ ኪሳራ በአይን ማየት ስላልተቻለና የውስጥ የመረጃ ምንጮቻችን ለጊዜው ያደረሱን መረጃ ስለሌለም ይህ ነው ለማለት ብንቸገርም በትናንትናው ዕለት የጌታ ሰው ብርጌድ ለሳይንትና ለመካነ ሰላም አዋሳኝ የሆነችውን ስትራቴጂ ታዳጊ ከተማ መቆጣጠሩ የአካባቢውን ሕዝብ አስደስቷል ሲል የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል አሊ ኮር የኢንጂነር ደሳለኝ ክፍለ ጦር ሚዲያና ኮሚኒኬሽን ኃላፊ ፋኖ ተመስገን አስማማው መረጃውን አጋርቷል። በዋናነት ቢሊን ማዕከል አድርጎ ተቀምጦ ሲያሻው በየቀበሌዎች ቤት ለቤት እየዞረም ንጹሐንን ሲረሽን የሰነበተው ጠላት ተዝናንቶ ተቀምጦ የነበረው የብርጌዱ ፋኖች ለሪፎርም ተጠርተው ራቅ ወዳለ ስፍራ ተጉዘው ስለነበር መሆኑንም ፋኖ ተመስገን የገለጸ ሲሆን ከሪፎርም ፕሮግራም እንደተመለስን ስትራቴጂክ የጦር ሰፈር የሆነችውን ቢሊ ለመቆጣጠር ችለናል ሲልም ነው ፋኖ ተመስገን ለዙ ህዝብ ግንኙነት መምሪያም በላከው ሪፖርት ያስታወቀው። ከዚህ በተጨማሪም በዚሁ በምዕራብ ወሎ አካባቢ ሁለት የሻምበል አዛዦች ከጠላት ከድተው ወደ አማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ ዕዝ ንጉስ ሚካኤል አሊ ኮር መብረቅ ክፍለ ጦር መግባታቸውም ተረጋግጧል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ አንደኛ ኮር ትናንት ሐምሌ 4 ቀን 2017 ዓ.ም ታሪክ መስራታቸውን አስታውቀዋል። ከዚህ በፊት ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦርና ጉና ክፍለ ጦር፣ ገብረ መስቀል ብርጌድ፣ ጣይቱ ሻለቃና መቅደላ ብርጌድ በጥምረት ከቀናት በፊት ማህደረ ማርያም ከተማን ያስለቀቁ ሲሆን ዛሬ አዳሩንም ከደብረ ታቦር በ3 ኪሎ ሜትር ርቀት ወርቄን ከተማ ላይ ከባድ ውጊያም ማድረጋቸው ተሰምቷል። ከገና መጫወቻም እስከ ወርቄን የነበረው ውጊያም እስከ ምሽት 1 ሰዓት ቀጥሎ መካሄዱን የገለጹት የመረጃው ምንጮች በዚህ ውጊያ የተደናገጠው ያገዛዙ ሰራዊት ደብረ ታቦር ዩኒቨርሲቲ ተደብቆ የነበረው መድፍ ወደ ደብረ ታቦር ኢየሱስ ተራራ በማውጣት የውጊያ ደረጃውን ወደ መድፍ እንዲሸጋገር አድርጓልም የተባሉ። በዚህም የአማራ ፋኖ ከፍተኛ የሆነ የስነልቦና የበላይነትን በጠላት ላይ ተቀዳጅቷል የተባሉ። በዚህ የተደናገጠው ጠላት ከደብረ ታቦር ኢየሱስ ተራራ ወደ ወርቄና ገና መጫወቻ ከተማ ያስወነጨፈው መድፍ ንጹሐን የከተማዋ ነዋሪዎችን መጨፍጨፉም ታውቋል። በሌላ አቅጣጫ ጉና ክፍለ ጦር አንዳቤት ብርጌድ ያገዛዙ ሰራዊት ከወረዳዋ ወለሽ ከተማ ተነስቶ ወደ ጃራ ከተማ እንቅስቃሴ ሲያደርግ የአንዳቤት ብርጌድ አንዷ ሻለቃ ወለሽ ከተማ በመግባት የአገዛዙ ሰራዊት ምሽግን ከምሽቱ 4 ሰዓት እስከ 7 ሰዓት ተቆጣጥራ በመቆየት ታሪክ ሰርታለች ነው የተባሉ። ፋኖዎቹ የጠላትን እቅድ ከማክሸፍ በተጨማሪም የጠላት ምሽግ ላይ የጦር ቁሳቁሶችን ገቢ ሲያደርጉም ሁለቱን በመደምሰስና ሁለቱን ደግሞ በማቁሰል እንዲሁም በተጨባጭ ሶስት ሚሊሻዎችን በማቁሰል በጠላት ላይ ጥሩ እርምጃ ወስደዋል ሲል መረጃውን ያደርሰን የሜጀር ጀነራል ውባንተ አባተ አንደኛ ኮር ህዝብ ግንኙነት ኃላፊው ፋኖ ሀቅ ያለው ጸጋ ነው። በሌላ መረጃችን የአገዛዙ ቡድን የፋኖ ምት መቋቋም ሲያቅተው በንጹሃን ላይ የዙ 23ና 107 ጥቃት መፈጸሙ ተሰማም። በትናንትናው ዕለት ማለትም ሐምሌ 4 ቀን 2017 ዓ.ም ሸዋ ምንጃር ወረዳ ሰዳት ቀበሌ ላይ በከሰም ክፍለ ጦር ከፍተኛ ጉዳት የደረሰበት የብልጽግና ሰራዊት ሙትና ቁስለኛውን ሰብስቦ ከወጣ በኋላ ንጹሃንን በዙ 23ና 107 ጨፍጭፏል ሲሉ የአካባቢ ምንጮች ገለጹ። ይህ ቡድን ጥቃቱን ከምሽቱ 1 ሰዓት ላይ አረቢትን በማቃጠል የጀመረ ሲሆን በጥቃቱም ሰብአዊና ቁሳዊ ኪሳራም ደርሷል ተብሏል። በዞ 23 በደረሰ ጥቃት የአንድ ቤተሰብ አባል አቶ ደምሰው መኮንን፣ ልጃቸው አድማሱ ደምሰውና እምቡጡ መኮንን እንዲሁም አንድ ከ10 ዓመት በታች የሆነ ህፃን ጉዳት ደርሶባቸው ሆስፒታል ሲገቡ ቤታቸውም ሙሉ በሙሉ ተቃጥሏል የተባለው። ጥቃቱም በሰው ህይወትና ቤት ላይ ካደረሰው ጉዳት ባሻገር የቤት እንስሳቶችን ጭምር ማቃጠሉ ተረጋግጧል። ከዚህ በተጨማሪ በበረት ወረዳ ዋንሴ ቀበሌም ተረፈ ጤናዬና ጋሻው ጤናዬ በተባሉ ግለሰቦች ላይ ጉዳት አድርሷል ሲል የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና የአሳምነው እዝ ህዝብ ግንኙነት ክፍል ለሚዲያችን በላከው መረጃ አስታውቋል። ክቡራን ቤተሰቦች፣ መረጃችን ሲቀጥል ወለጋ ምድር ትናንት የጀመረው ጦርነት አድማሱን በማስፋት ኪርሞ ወረዳ ባግን ቀበሌ የጦርነት አውድማ አድርጓታል ሲሉ ምንጮች ገለጹ። በዚሁ ቀጠና ኔትወርክ ተዘግቶ ትናንት ማታ ብቻ አንድ ክፍለ ጦር ያገዛዙ ሰራዊት በሚሊሻዎች እየተመራ ተጨማሪ ኃይል ገብቷል የተባለው። እንዲሁም በዛሬው ዕለት ምስራቅ ወለጋ ዞን ሊሙ ገሊላ ወረዳ ፊጢቆ ቀበሌ ጦርነት መጀመሩን የመረጃ ምንጮቻችን አድርሰዋል። በተያያዘ ዜናም አሙሩ፣ ጃርደጋ ጃርቴና ጊዳና አያና ወረዳዎች በጣም ውጥረቱ አይሏል የተባለ ሲሆን አንዳንድ አካባቢዎች ላይ የኦሮሞ ማህበረሰብ የተፈናቀለ ወደ ከተማ እየገባ እንደሚገኝ የጠቆሙት ምንጮች ከተማ የሌለው የወለጋ አማራስ የት ይገባል ሲሉም ጠይቀዋል። የመረጃ ምንጮቹ አክለውም በተለይም ነገድ አማራውያን ኔትወርክ ሙሉ በሙሉ ሊዘጋ ስለሚችልና ጦርነቱን ምክንያት በማድረግ ለመዝረፍና ለማፈናቀል ከሚመጣ ሽፍታ ራሳችሁን በሁሉም አቅጣጫ እንድትከላከሉ እንዲሁም ባጊና አካባቢ ክፉኛ የተመታው ያገዛዙ ሰራዊት የበቀል በትሩን ንጹሐን ላይ እያሳረፈ በመሆኑ ማህበረሰባችን አስፈላጊውን ጥንቃቄ እንዲያደርግና ሁሉም የወለጋ ልጅ የሆነ የበኩሉን ድርሻ እንዲወጣ ጥሪያቸውን አስተላልፈዋል። ክቡራን ቤተሰቦች፣ ለሰዓቱ የነበሩ መረጃዎች እነኝን ይመስሉ ነበር። በቀጣይ በሌሎች ዜናዎች እንዲሁም ጥቆማዎች እስከምንገናኝ በያላችሁበት የዓለም ጫፍ በሰላም ቆዩኝ።